ዘመዱ አለች። ሲደበድቡትም ገብታ ነበር መካከል ላይ፣ ግን እሷንም መተዋት ስለነበረ አውጥተዋታል። ሴት ናት፣ ምንም ማድረግ አትችልም። አለች ዘመዱ አሁንም አለች። ባለፈው ነው ባሏን የተረዳችው አለች። ግን የሴት መኖር ምንም እኔ አናደደችኝ። ሬሳውን ይዛ መግባት ነበረባት።
አታልቅሽማ።
ሬሳ በመፈለግ ቦታ
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሚስት የገዛ ባሏን በውሽማዋ አስገድላለች ማለት ነው። እና ለምን አስገደለችው፣ ምክንያቱስ ምንድን ነው የሚለውን ቪዲዮ አስከትዬ የምነግራችሁ ይሆናል። እባካችሁ ይህን ቪዲዮ like፣ share እያደረጋችሁ ለሁሉም ሰው እንዲደርስ ፈልጋለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። በዚህ ሰዓት ላይ ወላሂ አንዳንድ ሴቶች ብራቸውን እየተበሉ፣ እየተደበደቡ፣ አንገታቸውን ደፍተው ትዳሬ ብለው እየተቀመጡ እንዳለ ሁሉ አንዳንድ ደግሞ ምስኪን ወንዶች ያገቡና አንገታቸውን ደፍተው ገጠር ላይ ሌሊት ተቀን ፀሐዩም ብርዱም እየተፈራረቀባቸው አንገታቸውን ደፍተው የሚሰሩ ወንዶችን አይፈልጉም ማለት ነው። አንዳንድ ባለጌ በቃ ለትዳር የማይሆኑ ሴቶች ማለት ነው። ወላሂ አላህ ከምድረ ገጽ ያጥፋችሁ ወንድሞቻችን፣ እንደዚህ እያስበላችሁ እያስገደላችሁ ያላችሁ አረመኔዎች ማለት ነው። እና በጣም ነው የሚያሳዝነው። ሚስት የገዛ ባሏን በውሽማዋ አስገድላለች ማለት ነው። ያስገደለችውም ደግሞ እሱ ከጀማ አስቀምጧት እሱ ገጠር ላይ ሄዶ፣ እንደምታውቁት ገጠር ላይ ምን ያክል ፀሐዩ፣ ብርዱ፣ ሙቀቱ እንዴት እንደሚፈራረቅባቸው እንዲሁም ደግሞ ያያችሁ ታውቁታላችሁ ማለት ነው። ያን ሁሉ መስዋዕትነት ከፍሎ እሱ ገጠር ላይ እየተሰቃየ እየሰራ እሷ ግን መካ ላይ ከተማ ውስጥ ተቀምጣ በኢጃዛ ቤት እየባለገች እየማገጠች ያ ሁሉ አልበቃ ብሏት እንደፈለገች እየሆነች እንደገና ለዛ የምትማግጥበት ሰው ጋር ከባልየው ጋር ግጭት ሲኖር ለሱ ሄዳ እንትን እያለች እሱ ደግሞ ደውሎ ለሚስትን ፍታት አትፈልግህም በሚለው ሰዓት ይሄ ደግሞ ምስኪን እንዴት እንደዛ ሊለኝ ይችላል? እንዴ እኔ ከሚስቴ ጋር ተጣላው እንጂ እሱን ምን አገባው ይልና ውስጡ ላይ ጥርጣሬ ይኖርበታል ማለት ነው። በዛ ሰዓት ስራውን ትቶ ይገድላለሁ ብሎ አላሰበም። ሚስቱ ጋር ምንድን ነው ችግርሽ? ለምንድን ነው ይህንን ያደረግሽው? ምንድን ነው ብሎ ሊጠይቃት በሚመጣ ሰዓት ግን እሷ ከሌላ ሰው ጋር ተጋድማ ያያታል ማለት ነው። ከዛ ካናገረው ሰው ጋር አስባችሁታል። ባል ሚስቱን አስቀምጦ መደሰት፣ መጫወት፣ ከሚስቱ ጋር ፍቅር በፍቅር ማሳለፍ እየናፈቀው ግን ህይወትን ለመቀየርና ስለ በቃ ሰርተን መለወጥ አለብን ብሎ ስላሰበ እሷ የእሷን ብር ሳይበላት፣ አስቡት እንግዲህ፣ የእሷን ብር ሳይበላት እሱ በጉልበቱ ሰርቶ ለመለወጥ ፈልጎ በሀገር በወግ በማዕረግ ያገባት ሚስቱ ናት። አስቡት እንግዲህ በወግ በማዕረግ ሀገር ላይ ነው። አንድ ሰፈር ልጆች እንደሆኑም ሰምቻለሁኝ። የአንድ ሰፈር ልጆች እዛ ቦታ ላይ የነበረች የዘመዱ ጓደኛ ናት የተናገረችው። መግቢያ ላይ ሰምታችሁታል ብዬ አስባለሁኝ። እና ከዛም እሱ ያንን ስራ እየሰራ እሷ እንደፈለገች እየማገጠች እንደፈለገች እየሆነች አልበቃ ብሏት እየማገጠች ምን እያለች መጨረሻ ላይ ግን እሱ እንደሚመጣ ስለምታውቅ ይህንን እንዲገለው፣ አስቡት እንግዲህ፣ እንዲገለው ነግራው ይጠብቁታል ማለት ነው። ይሄ ደግሞ ሚስቱ ጋር እንጂ እገደላለሁ ብሎ ራሱን አዘጋጅቶ አይደለም የመጣው። ተነጋግሮ በንግግር ስለሚያምን ተነጋግሮ ነገሮቹን ምንድን ነው ብለው ያለውን ችግር ለመፍታት ነበር እሱ ካለበት ወደ በእግሩ ወደ ሞት የተጓዘው ማለት ነው። አስቡት እንግዲህ የገዛ ሚስቱ በወግ በማዕረግ ያገባት ሚስቱ ናት። ሀገር ሰው የሚያውቅ ቤተሰብ የሚያውቃት ሰው ስለሆነች ነው። ይቺ ግን ባለጌ ትዳር ሳይሆን የምትፈልገው መማገጥና ብልግና መስራት ነው የምትፈልገው። አስቡት እንግዲህ። እኔ ግን አንዳንድ ጊዜ ወላሂ ግርም ይለኛል አላህ ሱብሃነሁ ወተዓላ እንትን አንዳንድ መልካም ወንዶች መጥፎ ሴቶችን ይሰጣቸዋል፣ መልካም ሴቶች ደግሞ መጥፎ ወንዶችን ይሰጣቸዋል። እና በጣም ነው የሚገርመኝ። ስብሃናላህ። አላህ ግን ምክንያት አለው፣ የራሱ የሆነ ምክንያት አለው ይህንን የሚያደርግበት። እና አንዳንድ ሴቶች ምስኪን ወንዶችን ሲያገኙ ወላሂ አንከባክበው መያዝ ሲገባቸው እንደዚህ አይነት ብልግና የሚሰሩት እኔ እንጃ እኮ። እሷ ካልፈለገች እኮ በሰላም መለያየት ነበረባት። በሰላም ለቤተሰቦቿ ደውላ እኔ ከሱ ጋር አብሬ አልኖርም ብላ በሰላም ነገሮቹን መፍታት እየቻለች ሰውን ማስገደል በዚህ ልክ ሰውን ማስበላት ማለት በጣም ልብ ይሰብራል። ወላሂ ነው የምላችሁና በጣም ነው ያሳዘነኝ። ይህ ምስኪን ህይወቱን ለመለወጥ ገጠር ላይ ወጥቶ ከሚስቱ አንድ ቀን ሳይደሰት ገጠር ላይ እየተቃጠለ ደግሞ ይሄ ነገር ሲፈጠርበት ደግሞ ወደ እሷ ተጉዞ በእግሩ ተጉዞ መጥቶ በሚመጣበት ሰዓት ግን እሷ ተዘጋጅታ ከዛ ሰውዬ ጋር ተኝታ ነው ያገኛት። በዛ ሰዓት ደግሞ ታውቃላችሁ፣ ያኛው ደግሞ መጀመሪያም ጃሂዝ አድርጎ የሚወጋበትን የሚገለውን ነገር አዘጋጅቶ ስለጠበቀ ይሄ ደግሞ ምንም ነገር ይዞ አልገባም። ጥል ይፈጠራል ታውቃላችሁ። ሚስቱ ናት፣ እንዴት አይቀናም? እንዴት እንደዚህ አይነት ስሜት ውስጥ አይገባም ብላችሁ ታስቡታላችሁ። ከዛም ያንን በቃ ጥል ይፈጠርና ይያያዛሉ። ይህ ደግሞ መጀመሪያ ተዘጋጅቶበት ስለነበረ ባዘው ጩቤ መላልሶ ነው የወጋው ማለት ነው። መላልሶ ሆዱን ይወጋዋል። ከዛ ይወድቃል። ከዛም ወዲያው እኮ እንደወጋውም እኮ ወዲያው እንትን አምቡላንስ አልጠራለትም። ተመላልሶ እየገባ መሞቱን እያረጋገጠ አስቡት እንግዲህ ወላሂ ላዚም የሚያውቁ ልጆች ሲናገሩ ነው live ላይ የሰማሁት። እና መላልሶ መጥቶ እንደሞተና እንዳልሞተ አረጋግጦ ምን ብሎ ከሞት እንደሞተ በቃ ነፍሱ እንደምትወጣ ካወቀ በኋላ መላልሶ ከወጋው በኋላ ከዛ በኋላ አምቡላንስ ጠራና ለራሱ አመለጠ ማለት ነው። ያ ደግሞ ለራሱ ኢቃማ አለው። ይህ ደግሞ ምስኪን ኢቃማ የለውም። በባህር ነው ተቃጥሎ የመጣው ከሀገሩ የወጣው ህይወቱን ለመቀየርና እችም ምስቲቱም ኢቃማ አላት ነው እየተባለ ያለውና ከዛ ከቦታው ወጥቶ ያመልጣሉ። እሱ ግን ሞት አፋፍ ላይ ሆኖ ጥሎት ወጡ ማለት ነው። ይሄን ደግሞ ወደ አፋፍሶ እንትን አምቡላንሱ ከሞተ በኋላ ይዞት ወደ ሆስፒታል እንደወሰዱትና በዛው መንገድ ላይ እንደሞተ ነው የተናገሩትና ጀናዛውን እንኳን ይዘው social media ላይ እንዳይወጡ ወዲያው ነው እንትኑ አምቡላንሱ መጥቶ ደግሞ ዘመዱ ራሱ ነበረች አሉ። እዛ ቦታ ላይ ተከራይቶ የሚቀመጡበት ቦታ ላይ ዘመዱ ራሱ ነበረች። ዘመዱ ደግሞ እነሱን ለእንትን እንዳይገሉትና እንዳይመቱት ጥል በሚፈጠር ሰዓት በመሀል በምትገባበት ሰዓት ምንድን ነው ያደረጓት? ገፍትረው እሷንም ደብድበው ከቦታው እንዳወጧት ነው የተናገሩትና በጣም ነው ልብ የሚሰብረው። አሁን ደግሞ ጀናዛው ራሱ የት እንዳለ አይታወቅም ነው እየተባለ ያለውና ልብ ይሰብራል። አንድ ሰው በሰው ሀገር ላይ ሰርቼ ለወጣለው ብሎ መጥቶ ባላሰበው በቅርብ ዘመዱ እንደዚህ አይነት መድረስ ማለት ልብ ይሰብራል። ወላሂ ባካችሁ ወንድሞቼ ራሳችሁን ጠብቁ። ማይሆናችሁን ሴት መልኳን ምኗን አይታችሁ የምትገቡ ሰዎች ማለት ነው ወላሂ ተሳስታችኋል። መልክም ይሁን ውበት ለሰው ልጅ ምንም አይጠቅመውም። አንድ ሰው ቁም ነገር ካለው፣ በዲኑ ጠንካራ ከሆነ፣ በሃይማኖቱ ጥንካሬ ካለው፣ እቺ በሀገር ላይም በጣም ወንበዴ እንደነበረች እና ሀገር ላይም ያን እንትን እንደ ትክክለኛ ሰው እንዳልነበረች፣ ሀገር ላይም እንደምትማግጥ ነው እየተናገሩ የነበረውና እባካችሁ ወንዶችዬ ጥንቃቄ አድርጉ ማለት ነው። የምታገቧትን ሴት ምረጡ። የዲን ሰው መሆን አለበት። መልክ እያያችሁ ውስጧ ምን እንደሆነ ሳታውቁ ከላይ መልኳ ስላማረና ውበት ስላላት ብቻ ባታገቡ መርጣለሁኝ። ገባችሁ? ለትዳራችሁ ብላችሁ ከመምረጥ መርጣችሁ የምታገቧት ሴት ምን አይነት ሴት ናት? ለትዳር ትሆናለች ወይ? ቤቷንስ ትጠብቃለች ወይ? ለባሏስ ክብር ትጨነቃለች ወይ? የባሏን ክብር ታከብራለች ወይ? ለባሏ ክብር አንድ ሴት ማለት ነው ለራሷ ስትል ባሏን ታከብራለች፣ ቤቷንም ታከብራለች። ለራሷ ክብር ካላት ገባችሁ? ለራሷ ግን ክብር ከሌላት ከዛውም ከዛውም እንትን የምትል ከሆነ ለቤቷም እንኳን ለባሏ ቀርቶ ቤቷንም አትጠብቅም። እንደዚህ ነው የምታደርገውና አላህ ይጠብቅ።